ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ከነፂ Kitchen ነው። ዛሬ በሌላ ቪዲዮ ተገናኝተናል። ይኸው ይሄን የምታዩትን ይሄን የመሰለ በጣም ቆንጆ ሩዝ እንሰራለን ከ chicken ጋር ወይም ደግሞ ከዶሮ ስጋ ጋር አብረን እንሰራለን። ብዙን ጊዜ ያው ሩዝ እሰራላችኋለሁኝ። ዛሬ ደግሞ እንግዲህ ባልጫ መልኩ ለልጆችም የሚሆን ለአዋቂም የሚሆን ለማንኛውም በጣም ልዩ የሆነ ሩዝ ነው። በጣም እንደምትወዱት ነው እርግጠኛ ነኝ። በጣም ልዩ የሆነ taste ኡም አሰራሩም በጣም ቆንጆ ነው። በጣም ቀላል ነው። በጣም easy ነው። ቶሎ በጣም ነው የፈጠነ ሩዝ ነው የምሰራው። እንግዲህ ከነፂ Kitchen ነው። ያው ቪዲዮውን እንግዲህ የሚቀጥለውን ቪዲዮ አብራችሁኝ በመቆየት ስሰራ አብራችሁኝ በማየት አብራችሁ በመስራት አብራችሁን ሆኑ ላለሁኝ ውድ ተመልካቾቼ። ሌላው ደግሞ ሁሌ አብራችሁኝ ላላችሁ፣ ለምታበረታቱኝ፣ ሁል ጊዜ በርቺ እያላችሁ ቻናሌን support ለምታደርጉኝ ሁሉ በጣም እጅግ አድርጌ ነው የማመሰግነው። እንግዲህ የተጠቀምኩት አንድ chicken breast ነው። እሱን ያው ከትፌ ሁሉን ነገር ግብአቶቼን ከትፌ ነው አዘጋጅቼ የምጠብቃችሁ። እና ምን ይኸውላችሁ እንደምታዩት ነው እንግዲህ ግብአቶቼን ያው ቲማቲም፣ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል እንዲሁም ደግሞ ትንሽ ዘይት አርጌ ሽንኩርቴን ጥብስ አርጌ ነው አብሬ የምሰራው። እንግዲህ አብራችሁን ቆዩ እላለሁ ውድ ተመልካቾቼ። እንግዲህ ሁሌም አብሮነታችሁ አይለየኝ እላለሁ። እጅግ አርጌ በጣም ነው የማመሰግነው። ኢትዮጵያ ሀገራችንንም ሰላም ያድርግልን። በእውነት እንደምትወዱት ነው ይሄንን rice አሰራር በጣም ቆንጆና ልዩ የሆነ በጣም እንደምትወዱት እርግጠኛ ነኝ። እንግዲህ አሁን አብረን ወደ ስራው እንገባለን ማለት ነው። አብራችሁን ቆዩ። ያው አሁን ወደ ስራው ገባለሁኝ እንግዲህ። እሺ እንግዲህ አብረን እዚህ ጋር ሩዝ ቀቅያለሁኝ። ትንሽ ዘይትና ነጭ ሽንኩርት ጨምሬ እዚህ ጋር chicken አለ፣ እዚህ ጋር ቲማቲም አለኝ፣ እዚህ ጋር ደግሞ ሽንኩርት አለኝ። ነጭ ሽንኩርትና ዝንጅብል አብሮ የተፈጨ አለ። ከሌለም ትንሽ ጨቅጨቅ አድርጎ መጨመር ይቻላል። ቆይ ለማንኛውም እስቲ ጠብቁኝ። እዚህ ጋር ይኸው ዘይት እንግዲህ መጥበሻ ላይ አድርጌያለሁ። አሁን chicken ኤን አረጋለሁ። ይኸው አሁን chicken ኤን አረጋለሁ። ትንሽ chicken ኑን ጠበስ ጠበስ አረገውና ነጭ ሽንኩርት ደግሞ አሁን ጣል አረጋለሁ ማለት ነው። አሁን ነጭ ሽንኩርት ትንሽ ጨምሬያለሁ። ይኸው ነጭ ሽንኩርት አለኝ። አሁን ሽንኩርት አደርጋለሁ ማለት ነው። ያው ቀይም ይሁን ምንም ሽንኩርት ብቻ የነጩም ይሁን የምኑ። አሁን ደግሞ rosemary ነው ጨምራለሁ። ትንሽ powder ኡ fresh ኡም ካለ ይቻላል፣ ምንም ችግር የለውም። ከሁለት አሁን ደግሞ እርድ ጨምራለሁ። እርድ ጨመርኩ። አልጫ ነገር ነው የምሰራው። ቀይ ከፈለጋችሁ በርበሬን tomato paste ን መጨመር ይቻላል። አሁን እርድ ጨመርኩኝ። አሁን chicken ኤ እንደዚህ በደንብ ጥብስ ተደርጓል። አሁን tomato paste አንድ ማንኪያ የሾርባ ማንኪያ ጨምራለሁ ማለት ነው። አሁን ከ tomato paste ኡ ጋር chicken ኑን ጥብስ ያረኩት ነው። ሽንኩርቱን ተጠብሷል። አሁን fresh ቲማቲም ጨምራለሁ። አሁን እንግዲህ በጣም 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 ቀላል ነው። እንደምታዩት አሁን tomato paste ኡ፣ ቲማቲሙ፣ ሽንኩርቱ፣ ነጭ ሽንኩርት፣ ዝንጅብሉ እና የዶሮው ስጋ አንድ ላይ ጥብስ ብሏል። አሁን የፈላ ውሃ ጨምርበታለሁኝ። እንግዲህ እንዲሁ በደረቁም ጥብሱ ላይ ጥብሱን ከሩዝ ጋር ማቅረብ ትችላላችሁ። አሁን በዚህ መልኩ እየተንተከተከ ነው። ቆንጆ ሆኖ ትክትክ ብሎ ሲያልቅ አሁን ሩዜን እደባልቃለሁ። ከዚህ በኋላ የምጨምረው ቃሪያ ነው። ሶያ አኩሪ ማነው ሶያ ጨምራለሁ። አሁን ደግሞ ጨው ይኸው ግማሽ ማንኪያ፣ ግማሽ ማንኪያ የምትሆን፣ ለምን ሩዙ ላይ ተጨምሯል መጀመሪያ። ስለዚህ ግማሽ ማንኪያ የምትሆን ጨው ጨምራለሁ ማለት ነው። አሁንም እንግዲህ በቅደም ተከተል እየጨመርኩኝ ነው። አሁን ደግሞ መጨረሻ ላይ ምን ጨምራለሁ? ሶያ ትንሽ ጨምራለሁ። ሶያም ጨዋማነት ስላለው መጠንቀቅ ነው፣ ጨው እንዳይበዛ። አሁን በዚህ መልኩ እንግዲህ ተመልሰን እንገናኛለን። አሁን በዚህ መልኩ ጨርሼዋለሁኝ። አሁን እሳቴን አጠፋና እንግዲህ ሩዙን ደባልቃለሁ ማለት ነው። አብራችሁን ቆዩ። አሁን ሩዙን ራስ ያለ ሩዝ መብላት የሚፈልግ እንደዚህ ነው እንግዲህ መሆን ያለበት ሁል ጊዜ። አሁን ሩዙን በዚህ መልኩ እየደባለኩኝ ነው። ሩዝ ያው መጀመሪያ የበሰለውን ሩዝ አሳይቻችኋለሁ። አሁን ይሄንን ከፈለጋችሁ እንደዚህ መረቅ ሳትጨምሩ ውሃ ሳይኖረው ደረቅ ያለ ጥብስ ማቅረብ ትችላላችሁ። እኔ ግን አሁን የሚፈልጉት እንደዚህ ስለሆነ በዚህ መልኩ ነው አሁን የምሰራው። የሰራሁትም ለእናንተም ለልጆችም ምንም እንደዛ ማስራት ትችላላችሁ። ልጨርሰው አሁን ይሄው ቃሪያ መጨረሻ ላይ በቃ ቃሪያ ጨምራለሁ። ብታዩ እንዴት ቆንጆ እንደሆናችሁ፣ እንዴት ቆንጆ እንደሆነ፣ tasty እንደሆነ ልነግራችሁ አልችልም። በጣም ቆንጆ ነው፣ ሞክሩት። Wow ብያለሁ እና ይህንን ይመስላል ውድ ተመልካቾቼ ዛሬ ሩዝ አሰራሬ። እንግዲህ እናንተም ከወደዳችሁት ያው like፣ share ማድረግ አትርሱ። በጣም አመሰግናለሁ። ከነፂ Kitchen ነው። Bye።